እንዴት ቆያችሁን ውድ ቤተሰቦቻችን? ታላላቆቹን የአውሮፓ ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ለዚህም ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን በቅደም ተከተል ለእናንተ የሚደርሱ ይሆናል። ትልቆቹን ክለቦች ብቻ መርጠናል። ሊቨርፑል ቤት ሪያን ግራቨንበርች እጅግ በጣም የተለየ ውድድር ዓመትን እያሳለፈ ነው። ከዛ በተጨማሪ ሌላኛውን ምርጡን ተጫዋች ኮዲ ጋክፖን እናነሳለን። አርኔ ስሎት ስለ አዲስ መዋቅር እያወሩ ይገኛሉ። ሌላኛው ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክን በተመለከተም ያነሷቸው ነጥቦች አሉ። በሊቨርፑል የመረጃ ክፍለ ጊዜያችን ከዚህም የዘለለ ተጨማሪ መረጃ ይዘናል፣ ጠብቁን። ሌኒ ዮሮ ስለ ሩበን አሞሪም የሰጠው መግለጫ እጅግ በጣም አነጋጋሪ ነው። በተለየ መንገድ ነው አሰልጣኙን የገለጻቸው። ዛሬ በ1958 የደረሰውን አደጋ እናነሳለን። ማንቸስተር ዩናይትድ በርካታ ተጫዋቾቹን ያጣበት። ከዛ በተጨማሪ ፓትሪክ ዶርጉን በተመለከተ አዲስ የወጣ መረጃ አለ። አዲሱ የማንቸስተር ዩናይትድ የግራ ተከላካይ ተጫዋች ነው፣ እናነሷለን። አርሰናል ቤት በርከት ያሉ መረጃዎችን ይዘንላችኋል። ለአራተኛ ጊዜ ኒውካስል ዩናይትድን ለመግጠም May 18 2025 በፈረንጆች አቆጣጠር ማለት ነው ሌላ ጨዋታ ይጠበቃቸዋል ኤምሬትስ ላይ፣ ያንንስ ይወጡታሉ የሚለው የሚጠበቅ ነው የሚሆነው። ከዛ በተጨማሪ ግን ማይክል አርቴታን መውቀስ ከባድ ነው እያሉ ነው በርካቶች። አርቴታም በአርሰናል ቆይታው እንደ ቪላሆቪች፣ ራፊኒያ፣ ሼሽኮ፣ አሌክሳንደር አይሳክ፣ ማይካይሎ ሙድሪክ፣ ኔቶ፣ ኒኮ ዊሊያምስ፣ ኦሊ ዋትኪንስ፣ ፓኩዌታን የመሳሰሉ ተጫዋቾችን ጠይቆ አንዱም አልመጣለትም። ሁለት ተጫዋች ብቻ ነው እንደውም በእነዚህ ሁሉ ጥያቄ መሀል ያመጡለትና እሱ ላይ መፍረድ በጣም አስቸጋሪ እያሉት ነው በርካቶች። ስለ አሌክሳንደር አይሳክ ግን ሚኬል አርቴታ ያነሳቸው ነጥቦች ትንሽ ለየት ያሉ ናቸው። እኔም አስገርሞኛል ሚኬል አርቴታ በተጫዋቹ ዙሪያ ያነሳቸው ነጥቦች። በአርሰናል በኩል ከዚህም የዘለሉ መረጃዎች አሉን፣ ጠብቁን። ቼልሲ ቤት እንሄዳለን። ቼልሲ በኩል በርካታ የውሰት ዝውውሮችን እንደፈጸሙ ይታወቃል፣ በመልቀቅ ደረጃ ማለት ነው። ታዲያ በውሰት የለቀቁ ተጫዋቾች በሄዱበት ክለብ በጣም ተወዷልና ቋሚ ለማድረግ ከአሁኑ እቅድ እንዳላቸው እየተዘገበ ይገኛል። በቼልሲ ዋናው ቡድን ውስጥ ያልተመዘገበውን ተጫዋች እናነሳለን። ሁለቱ ተጫዋቾች በቼልሲ ቤት ያላቸውን ሚና እንደዚሁ አዲስ የወጣ መረጃ አለ ከቼልሲ ጋር በተያያዘ። ማንቸስተር ሲቲና 115 ክሶችን የተመለከተ ጥንቅር ይዘንላችኋል። በማንቸስተር ሲቲ በኩል ሌሎች ተጫዋቾችንም ለማምጣት የሚደረገው ጥረት በተለይም በቀጣይ ክረምት እንደሚቀጥል ነው መረጃዎቹ እየወጡ የሚገኙት። ከዛ በተጨማሪም የዓለም ከዋክብቶች ሊዮኔል አንድሬስ ሜሲ እና ክርስቲያኖ ሮናልዶን የተመለከተ አንድ መረጃ ይዘንላችኋል። በአውሮፓም ትልቆቹን ክለቦች የተመለከቱም እናንተ ውድ አድማጮቻችን በዚህ ሰዓት ብትሰሟቸው ብለን የመራረጥናቸው ስፖርታዊ ሁነቶች ተካቷል። እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። እንደ ሁልጊዜው ግን የ like button ኗን ተጭናችሁ ጀምሮ አበረታቱን። ውድ ቤተሰቦቻችን ሁላችሁም like እያደረጋችሁ ብታዩ እኛን ስለሚያበረታታ። ሪያል ማድሪዶች ተስፋ አልቆረጡም፣ ይልቁንስ ጉዳዩን ወደ ፍርድ ቤት ይዘነው ልንሄድ ነው ብለዋል። በቫርና በመሀል ሜዳ ዳኛው መካከል የነበረው ግንኙነት፣ በተለይም ኪሊያን ምባፔ ላይ እንደዚህ አይነት ጥፋት ሲፈጸም የነበረው ግንኙነት ይፋ ይደረግልን፣ ላሊጋው ምላሽ ይስጠን፣ እንዲሁም የላሊጋ ዳኞች ማህበርን ምላሽ ይስጠን። ይህም አይሆን ከሆነ እስከ አርብ ብቻ ነው የምንታገሰው ብለዋል ሪያል ማድሪዶች። ስለሆነም በቀጣይ አርብ ወደ ፍርድ ቤት ጉዳዩን ይዘነው እንሄዳለን ብለዋል። ፍሎሬንቲኖ ፔሬዝ አምርረዋል። ኒኮ ፓዝ አሁን በኮሞ ይገኛል። ዋና ህልሜ ብሏል ወደ ሪያል ማድሪድ ዳግም ተመልሶ በሳንቲያጎ ቤርናቡዮ መጫወት ነው ብሏል። ከዚህ ውጭ ህልም የለኝም ብሏል። በኮሞ ቤት እየተጫወተ ይገኛል። ሪያል ማድሪድ አሁንም ተጫዋቹ ላይ ያለው ባለቤትነት 100% አልተጠናቀቀም። ንብረትነቱ የኮሞ ቢሆንም እዛም አስደናቂ ብቃቱን እያሳየ ይገኛል። ሌላኛው እጅግ በጣም አስደናቂ ምሽት እንዳሳልፉ ያገዛቸው ጎንዛሎ ጋርሺያ ባለቀ ደቂቃ ነው ግብ አስቆጥሮም ሪያል ማድሪድን በኮፓ ዴላሬ ወደ ቀጣዩ ዙር እንዲያልፍ ያደረገው። ክርስቲያኖ ሮናልዶ እና ኪሊያን ምባፔን እያየው ነው ያደግኩት እና ሁለቱ በተጫወቱበት እና እየተጫወቱ ባለበት ክለብ በመገኘቴም ደስተኛ ነኝ፣ ከቃላት በላይ ነው ግን ብሏል ስሜቴን መግለጽ። ፌዴሪኮ ቫልቬርዴም በሪያል ማድሪድ መለያ 200ኛ ጨዋታውን አድርጓል። ልዩ ክስተት የነበረው በሞድሪች እና ቪኒሺየስ ጁኒየር መካከል የነበረው አለመግባባት ነው። በተለይም ተጫዋቾቹ መሀል የነበረው አለመግባባት አብዛኛው በምስል እንዳልተቀረጸ፣ ነገር ግን ጨዋታውን በቀጥታ ሲያስተላልፉ የነበሩ ጋዜጠኞች ጉዳዩን ተመልክተውት አድርሰውታል። ከሌጋኔስ ጋር በነበረው ጨዋታ ላይም በተለይም በመልሶ ማጥቃት ሌጋኔሶች ማዕዘን ምት አግኝተው ነበርና ያንን የማዕዘን ምት እንዲከላከል ቪኒሺየስ ጁኒየርን ወደ ሳጥን ውስጥ መጥቶ እንዲከላከል ነበረ ጥሪ ያቀረበለት ሉካ ሞድሪች። ከአንድም ሁለት ሶስት ጊዜ ጥሪ ያቀርቦለት፣ ነገር ግን በቪኒሺየስ ጁኒየር በኩል ይህ ነገር እንግዲህ ተቃውሞ ደርሶበታል። ፌድ ይህንን የቪኒሺየስ ጁኒየርን ድርጊት ስላልወደደው ሞድሪችን እንዲያከብርም ሲነግረው ነበረ። ሜዳ ላይ ጋዜጠኞቹ በወጡት መረጃ መሰረት ሞድሪች ከአንድ ጊዜ በላይ ነው እንዲመለስም የነገረው። ነገር ግን ቪኒሺየስ ጁኒየር በሰውነት እንቅስቃሴም ሳይቀር ሲቃወመው ነበረ የሉካ ሞድሪችን ጥሪ። ያው ሉካ ሞድሪች እንዲከላከልና ቡድኑን እንዲያግዝ ነበረ። ቪኒሽ ባለፉት ሁለት ጨዋታዎች ከሁለት የቡድን አጋሮቹ ጋር ተጣልቷል። ከኢስፓኞ ጋር በነበረው ጨዋታ ከሴባዮስ ጋር ተጣላ። ከሌጋኘስ ጋር በነበረው የኮፓ ዴላሬ ጨዋታ ደግሞ ከሞድሪች ጋር ተጣልቷልና ብዙ ጊዜ እንደዚህ አይነት የዲሲፕሊን ችግር ተጫዋቹ ላይ እንደሚነሳበት ይታወቃል። በሉካ ሞድሪች በኩል እንግዲህ ግብ ማስቆጠሩን ተከትሎም 10ኛ የግብ አስተዋጽኦን በሁሉም መድረክ ዘንድሮ ብቻ ለሪያል ማድሪድ ማበርከት ችሏል። ግብን ካነሳን የሪያል ማድሪድ የፊት መስመር ተጫዋች ኪሊያን መባፔ 26ኛ ዓመቱ ላይ ይገኛል። 353 ግቦች ላይ ደርሷል። ሮናልዶ ልክ በሱ ዕድሜ እያለም 219 ግቦች ነበሩት 26 ዓመቱ ላይ። እናም ሮናልዶ ከዛ በኋላ ባስቆጠራቸው ግቦች ወደ 923 ደርሶ የምድራችን ከፍተኛው ግብ አስቆጣሪ ነው። በንጻሬ ካየነው በ26 ዓመት የኬሊያን መባፔ ከፍ ያለ ነው። ለመሆኑ ይህንን ሪከርድ ይደርስበታሉ ያካሄዱ ምልከታችሁን አጋሩን። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ኦሬሊየን ቹዋሜኒ በመሀል ተከላካይነት ሚና በመጫወቱ በጣም ደስ ብሎታል። ነገር ግን እኔ ብዙም አትደሰት ብየዋለው፣ ምክንያቱም ቦታው የሌሎች እንደሆነ ግልጽ ነው ሲሉ ተደምጠዋል። ባርሴሎናና ሪያል ማድሪድ ዳግም በኮፓ ዴላሬ የመገናኘት እድላቸውም ከፍ ያለ እንደሆነ ተዘግቧል። ምናልባት ባርሴሎና ጨዋታውን የሚያሸንፍ ከሆነ የቫሌንሺያን ዳግም ይገናኛሉ። ሪያል ማድሪድ እና ባርሴሎና በዚህ ዓመት ብቻ በተገናኙበት ጨዋታም በርከት ያሉ ግቦችን ያውም እያስቆጠረ ባርሴሎና ሲያሸንፈው ተመልክተን ነበረ። ያው የአውሮፓ ውስጥ አብዛኞቹ የጥሎ ማለፍ ጨዋታዎች ናቸው እየተካሄዱ ያሉት። በጀርመን የኦግስቡርግ ተጫዋች ሜርት ኮመር ከሴንት ፓውሊ ጋር በነበረው ጨዋታ ላይ ቴስታ ለመግጨት የተነሳበት ከፍታ ግን ትላንት ከተመለከትናቸው ቅጽበቶች ውስጥ እጅግ በጣም አስገራሚ ነበር። ገና 19 ዓመቱ ነው። ምናልባት እንደዚህ ኳሶችን ለመግጨት አየር ላይ ሲነሳ የምናውቀው ሮናልዶ ነበረ። ቀጣዩ ደግሞ የኦግስበርግ ተጫዋች ሜርት ኮርመን ሆኗል። እጅግ በጣም አስደናቂ ዝላይ ነበር የፈጸመው። ኔይማር በማህበራዊ ትስስር ገጹ የሳንቶስ ደጋፊዎች ስላደረጉለት አቀባበልና ድጋፍ እንዲሁ ፍቅር አመስግኗል። እንዲሁም ወደፊት ትልቅ ደረጃ አብረን እንደርሳለን ብሏል። የ33 ዓመቱ ብራዚላዊ ኔይማር ጁኒየር እንግዲህ ከረጅም ጊዜ በኋላ almost ከ11 ዓመት ከ298 ቀን በኋላ ነው በ33 ዓመቱ ዳግም ለሳንቶስ መጫወት የቻለው። በመጀመሪያ አጋማሽ bench ሆኖ ሲጀምር እንጂ በሁለተኛ አጋማሽ ላይ ተቀይሮ ገብቶ እጅግ በጣም አስደናቂ ብቃቱን አሳይቷል። ኔይማር በሁለተኛ አጋማሽ ተቀይሮ በገባበት አጋማሽ የነበረው ቁጥራዊ መረጃ ካየን 63 ኳስ ነክቷል። ከ29 የማቀበል ሙከራ ውስጥ 25ቱ ስኬታማ ነበሩ። ከሰባት dribble ኦች ሶስቱን አሳክቷል። ከ15 የአንድ ለአንድ ግንኙነት ስምንቱን አሸንፏል። ሁለት የግብ ዕድል ፈጠረም። ሰባት ሙከራዎች ያደረገ፣ አምስት ጊዜ ጥፋት ተሰራበት፣ ስምንት ኳሶች በሜዳ ሶስተኛው ክፍል ላይ ያቀብሏል። የጨዋታውም ኮከብ ሆኖ የጨረሰው እሱ ነበረ። 45 ደቂቃዎችን ብቻ ተጫውቶ። በጥር የዝውውር መስኮት ክለቦችን ለቀው አዲስ ክለብ የተቀላቀሉ ተጫዋቾች ልምምድ እየሰሩ ነው። ለአብነት ያክል ቦሩሲያ ዶርትመንድን ከቼልሲ እስከ ዓመቱ መጨረሻ የተቀላቀለው ካርኔ ቹኩሜካ በዛሬው ዕለት ከዋናው ቡድን ጋር ልምምድ ማድረግ ጀምሯል። የቱርክ የዝውውር መስኮት እንዳልተዘጋ ይታወቃል። ጋላታሳራይ በዛሬው ዕለት ማሪዮ ሌንማን ከወልቭስ በ2 ሚሊዮን ዩሮ እስከ ዓመቱ መጨረሻ ድረስ ማስፈረማቸውን ይፋ አድርገዋል። ጋላታሳራይ ተጫዋቾችን እያሰባሰበ ይገኛል። በቅርቡ እንኳን ከኤሲ ሚላን አልቫሮ ሞራታ እንዳስፈረመ ይታወቃል። አሁን ደግሞ ማሪዮ ሌማን ከወልቭስ ማስፈረማቸውን ይፋ አድርገዋል። ሃሪ ኬንን በተመለከተ ዘንድሮ እንግዲህ ዋንጫ የሚያነሳበት ትልቅ እድል አግኝቷል እጁ ላይ፣ በተለይም የጀርመን ቡንደስሊጋን ዋንጫ። በቀጣይ ክረምት ላይ ተጫዋቹን ማግኘት የሚፈልግ ካለ አሁን ካለበት 67 ሚሊዮን ዩሮ ወደ 54 ሚሊዮን ዩሮ የዝውውር ሂሳቡ ዝቅ እንደሚል ቢልድ አስነብቧል። ተጫዋቹ ግን በባየር ሙኒክ ደስተኛ ነው። ባየር ሙኒክም በተጫዋቹ ደስተኛ ናቸውና ምናልባት ሁለቱም አብረው የመቆየት ፍላጎታቸው ከፍ ያለ መሆኑ ነው የተዘገበ የሚገኘው። የተወሰኑ ክለቦችን ስለ መግዛት እያሰብኩ ነው ብሏል ሮናልዶ። በቀጣይም አሰልጣኝ የመሆን ምንም አይነት ፍላጎት የለኝም ያለው ሮናልዶ ከዛ ይልቅ ክለቦችን መግዛት እሻለሁኝ፣ የተወሰኑ ክለቦችንም ስለ መግዛት እያሰብኩ እገኛለሁ። እግር ኳስን ሳቆም በዚህ ስራ ላይ ነው የምሰማራው ብሏል። የክርስቲያኖ ሮናልዶና የሊዮኔል አንድሬስ ሜሲ ልጆችም ክርስቲያኖ ጁኒየር እና ቲያጎ ሜሲ በአንድ ጨዋታ በርካታ ግቦችን ማስቆጠር ችሏል። ሁለቱም ወደፊት እንግዲህ በእግር ኳሱ ትልቅ ደረጃ ይደርሳሉ ተብለው የሚጠበቁ ታዳጊዎች ናቸው። ለአልናስር ከ15 ዓመት በታች ቡድን የሚጫወተው ክርስቲያኖ ጁኒየር ቡድኑ ትላንት አልኢታድን 10-9 ሲያሸንፍ 10 ጎሎችን በማስቆጠር አዲስ ታሪክ ጽፏል። የክርስቲያኖ ሮናልዶ ልጅ ክርስቲያኖ ጁኒየር ከቀናት በፊት አልናስር አልሂላልን 7-0 በሆነ ውጤት ሲያሸንፍ ሰባት የማሸነፊያ ግቦች አስቆጥሮ ነበረ። ለኢንተር ሚያሚ ደግሞ ይጫወታል። የሊዮኔል አንድሬስ ሜሲ ልጅ፣ ከ13 ዓመት በታች ቡድን የሚጫወተው የሊዮኔል ሜሲ ልጅ የሆነው ቲያጎ ሜሲ በበኩሉ ትላንት ሌሊት በአንድ ጨዋታ 11 ግቦችን አስቆጥሯል። ኢንተር ሚያሚ ከ13 ዓመት በታች ቡድን ትላንት ሌሊት ከአታላንታ አቻው ጋር ያደረገውን ጨዋታ 12 ለምንም ሲያሸንፍ ነው። ቲያጎ ሜሲ ባለፉት አምስት ጨዋታዎችም 24 ጎሎችን ሲያስቆጥር ክርስቲያኖ ጁኒየር በሁለት ጨዋታዎች 17 ግቦችን ማስቆጠር ችሏል። የሁለቱ የዓለም ከዋክብት፣ ባላንዶርን ደጋግመው ያነሱ ከዋክብቶች፣ በአውሮፓ እግር ኳስ የነገሱት ከዋክብቶች ሜሲና ሮናልዶ ልጆች ደግሞ እንደ አዲስ እግር ኳስን የሚቆጣጠሩበት ፍንጭን እየሰጡ ይገኛሉ። የሁለቱን ልጆች እድገት እንዴት ያገኛችሁት? ምልከታችሁን አጋሩን። አክሰል ዲሳሴን ጨምሮ አዲሶቹ የአስቶን ቪላ ተጫዋቾች በዛሬው ዕለት ሙሉ ቡድኑ ልምምድ ሰርቷል። ራሽፈርድም ተገኝቷል። ማርኮ አሴንሲዮም ጭምር ተገኝቷል። ሶስቱም አዲስ ፈራሚዎች በዛሬው ዕለት ከአዲሱ ቡድናቸው ጋር ልምምድ ሲሰሩ ተመልክተናል። ማንቸስተር ሲቲዎች በጥር የዝውውር መስኮት በርካታ ተጫዋች ካስፈረሙ በኋላ በቀጣይ ክረምትም ይህንኑ ተግባራቸውን እንደሚቀጥሉ አሳውቀዋል። በቀጣይ ክረምት ብቻ ሳይሆን በአሁኑ ጥር ራሱ ሊያስፈርሙት ፈልገው የነበረው አንድሪያ ካምቢያሶ ነበረ። የኤሲ ሚላኑ ተጫዋች አልተሳካላቸውም። በቀጣይ ክረምት ተጫዋቹን አንድሪያ ካምቢያሶን ማስፈረም ካልቻሉ የኤሲ ሚላኑን የግራ መስመር ተመላላሽ ቲዮ ሄርናንዴዝንም የማምጣት እቅድ አላቸው ተብሏል። ልክ በፈረንጆች አቆጣጠር ልክ በዛሬው ቀን ነበረ ማንቸስተር ሲቲ 115 ክሶች የተመሰረቱበት። 2 ዓመት ሞላ። ውድ ቤተሰቦቻችን፣ እስካሁን ብይን እንዳልተሰጠ ይታወቃል። ከ2 ዓመት በፊት ነበር ሲቲ ግን 115 ክሶች የተመሰረቱበት። ከ2 ዓመት በፊት ማንቸስተር ሲቲ ለተከፈተባቸው የ115 ክሶች የሰጡት የወቅቱ መግለጫ እንዲህ የሚል ነበረ። ማንቸስተር ሲቲ እነዚህን የፕሪሚየር ሊግ ሕግጋት ጥሷል ተብሎ የወጣው መረጃ በጣም አስደንቆናል። ማንቸስተር ሲቲ ጉዳዩን በገለልተኛ ኮሚሽን እንዲገመገምና ምርመራ እንዲካሄድ ከተፈለገ ጥያቄውን በደስታ ይቀበላል ያሉት ማንቸስተር ሲቲዎች አክሎም ጉዳዩ በተቻለ ፍጥነት መቋጫ እንዲያገኝ ጠይቀው ነበረ። ይህ በወቅቱ የሰጡት ሀሳብ ነበረ። እንግዲህ ከጥቂት ወራት በኋላ ብይን ይሰጥበታል ተብሎ ይጠበቃል። 2 ዓመት ሞላው ግን የሲቲን 115 ክሶች ከሰማን። በዘንድሮ የአውሮፓ ሻምፒዮንስ ሊግ ብዙ ኢላማውን የጠበቀ ሙከራ በማድረግ ኤርሊንግ ብሮት ሃላንድን የሚስተካከል የለም። 17 ሞክሯል። መባፔ 16፣ ኬን 15። ነገር ግን ከፍተኛ ግብ አስቆጣሪነቱን ሮቤርት ሌዋንዶውስኪ እና ሴሪሆ ጉራሴ ናቸው የሚመሩት። የ conversion rate ችግር እነኚህ ሶስት ተጫዋቾች ላይም በአውሮፓ ሻምፒዮንስ ሊግ እንደተመለከትን ማሳያ ቁጥር ነው። ቼልሲው አሰልጣኝ ኤንዞ ማሬስካ ሁለቱንም ተጫዋቾች ሜዳ ላይ መጠቀም እችላለሁ ብለዋል። በተለይም ማርክ ኩኩሬላ በማይኖርበት ሰዓት ላይ በግራም በቀኝም መጫወት የሚያስችል አቅም አላቸው ያሉት ደግሞ ማሎ ጉስቶን እና ሪስ ጀምስን ነው። እንደዚሁም በመሀል ተከላካይነትም የመጫወት አቅም አላቸው። Squad ኣችን ሰፊ መሆኑ ለእኛ በጣም ጠቃሚ ነው ሲሉ ተደምጠዋል። ሁለቱም ተጫዋቾች ለእኛ ወሳኝ ናቸው ሲሉ ማለት ነው። አረን አንሰለሜሮ በቼልሲ ቀጣይ ቡድን ውስጥ አልተካተተም ወይም በፕሪሚየር ሊጉ official website ውስጥ የለም ተጫዋቹ። እናም በጥር የዝውውር መስኮት ክለቡንም ሳይለቅ እንደቀረ ይታወቃል። ነገር ግን ማቲያስ አሙንጓ አዲሱ ፈራሚ፣ እንደዚሁም ዳትሮ ፎፋናም ድጋሚ ወደ ቡድኑ የተጠራው ተጫዋች በክለብ ውስጥ መካተታቸው ይፋ ተደርጓል። የአረን አንሰልሜሮ ዕጣ ፈንታ በቀጣይ ከውሳኔ ይደረስበታል ተብሎ ይጠበቃል። በቡድን ውስጥ ግን እንዳልተካተተ ተረጋግጧል። ጆዋ ፌሊክስ እንግዲህ የመጀመሪያ ጨዋታውን ለኤሲ ሚላን አድርጎ ግብ እንዳስቆጠረ ይታወቃል። ሚላኖች በተጫዋቹ እንቅስቃሴም በጣም ደስተኛ ናቸው ተብሏል። ጎይፍሬ ማንዶካም የኤሲ ሚላኑ ዳይሬክተር ተጫዋቹ በውሰት ነው የመጣው። ምንም አይነት በአመቱ መጨረሻ የማስፈረም አማራጭ የለም። እስከ አመቱ መጨረሻ የውሰት ኮንትራት ብቻ ነው ያለን። ነገር ግን ተጫዋቹ እያሳየ በሚገኘው ብቃት ደስተኛ ነን። ከእኛ ጋርም ኮንትራቱን ቋሚ የማድረግ ፍላጎት አለን። ይህ የሚወሰነውም በቼልሲና በተጫዋቹ በኩል ይሆናል። እኛ በተጫዋቹ ግን ደስተኛ ነን። ድንቅ ብቃት ያለውም ጥራት ያለው ተጫዋች ነው፣ አቅምም እንዳለው ያስታውቃል ብሏል። ምንም አይነት የመግዛት አማራጭ ባልተካተተበት የውሰት ውል ነበረ የመጣው። ነገር ግን ውይይቶችን እናደርጋለን ለቀጣይ ክረምት ብለዋል። እጅግ በጣም አስደናቂ መሆኑን ተመልክተዋል። በእርግጥ በቼልሲ ቡድን ውስጥ እንደሱ አይነት ተጫዋቾች መብዛታቸው ጀደን ሳንቾ፣ ኮል ፓልመር እንደዚሁም ደግሞ ኔቶ ማዱኬ የሚመራው የፊት መስመሩ እጅግ በጣም እየተጨናነቀ ነው እና እሳቸው ራሳቸው የመከላከል ሚዛኑን ለመጠበቅ ይህን ተጫዋች እድል እየሰጡት እንዳልነበረም ይታወቃል። ሌኪፕ፣ ፋብሪዚዮ ሮማኖ፣ ስካይ ስፖርት ባለቀ ሰዓት ማቲያስ ቴሌን ከአየር ማረፊያ ጭምር ለመጥለፍ ሙከራ አድርገው ነበር ቼልሲዎች ወደ እነሱ ለማምጣት፣ ግን የሄዱበት መንገድ በጣም ያለቀለት ሰዓት መሆኑን ተከትሎ ነበረ ተጫዋቹ ማቲያስ ቴሌ ቶትናምን የተቀላቀለው። ቼልሲዎች ግን ሙኒክ ኤርፖርት ድረስ ተጫዋቹን ለማሳመን ሄደው እንደነበረ ተዘግቧል። ሚኬል አርቴታ ስለ አሌክሳንደር አይሳክ ተጠይቆ ነበረ። እኔ የተቃራኒ ተጫዋች ልገመግም አልመጣውም፣ እሱ የሚያደርጋቸው ንክኪዎች አስፈሪ ነበሩ፣ ከዚህ ሌላ የምለው የለኝም ብሏል። ጥር ላይ ምንም አይነት አጥቂ ያላስፈረሙት አርሰናሎች አሁን ላይ ከጉዳት ነጻ የሆኑ አራት ተጫዋቾች ብቻ አላቸው። ትሮሳርድ፣ ሃቨርትዝ፣ ስተርሊንግ፣ ንዋሪ፣ ማርቲኔሊም ጉዳት እንዳስተናገደ ይታወቃልና እኔ እዚህ የመጣሁት ግን ይሄን ተጫዋች ልመለከት አይደለም ብለዋል። ግን የተጫዋቹን ብቃት ከማድነቅ አልተቆጠቡም። እጅግ በጣም አስደናቂ ብለውታል። በተለይም የኳስ ንክኪው እጅግ በጣም የተለየ ነበረ። ምን ሲያደርግ እንደነበረ ግን ተመልክታችኋል ብለዋል። የአሌክሳንደር አይሳክ ሁለቱም ጨዋታ ላይ በጣም ወሳኝ ነበር። ግቧም ስትቆጠር እሱ ሞክሯት ብረት የመለሳትን ኳስ ነበረ ዳኒ መርፊ ያስቆጠራት። ማይልስ ሉዊስ ስኬሊን በተመለከተ በክለቡ ስላሉ ሌሎች ወጣት ተጫዋቾች ድንቅ ተምሳሌት በመሆን ከክለቡ ሽልማት በዛሬው ዕለት እንደተበረከተለት እንደዚሁ ተመልክተናል። ሌላኛው ከአርሰናሉ አሰልጣኝ ሚኬል አርቴታ ጋር በተያያዘ በርካታ ተቃውሞዎች ይነሱበታል። ነገር ግን ሚኬል አርቴታ እንደ ቪላሆቪች፣ ራፊኒያ፣ ሼስኮ፣ ኢሳክ፣ ሙድሪክ፣ ኔቶ፣ ኒኮ ዊሊያምስ፣ ኦሊ ዋትኪንስ፣ ፓኩዌታን የመሰሉ ተጫዋች ፈልጎ ነበር። በ2023 ትሮሳርድ ፈረመለት፣ በ2024 ስተርሊንግ፣ በ2025 ማንንም ወደ ቡድኑ አላመጡለትም። ይህ ደግሞ ማይክል አርቴታን በብዙ እንዳይወቀስ ሊያደርገው ይችላል። ሌሎች በርከት ያሉ ክለቦች በዝውውር መስኮቱ ራሳቸውን ሲያጠናክሩ የማይክል አርቴታ ቡድን ግን ማጠናከር አልቻለም። ግን ለዚህ ተወቃሹ አርቴታ አይደለም እያሉ ነው በርካቶች። ምክንያቱም በርካታ ጥያቄዎችን ለቦርዱ አቅርበው ነበረ። አርሰናል እንግዲህ በሁሉም መድረክ ባለፉት ሶስት ጨዋታዎች በኒውካስል ዩናይትድ ሽንፈት አጋጥሞታል። እናም በቀጣይ ለአራተኛ ጊዜ ሙከራውን ያደርጋል ኒውካስልን ለማሸነፍ፣ ግብም አላስቆጠረበትም በሶስቱም ጨዋታም። ጨዋታው የሚደረገው ደግሞ በኤሚሬትስ በፈረንጆች አቆጣጠር May 18 2025 ዓ.ም. ጨዋታው ይደረጋል። እንግዲህ በቀጣይ ወር ማለት ነው። Almost ቀጣይ አንድ ወር ከ15 ቀን በኋላ ጨዋታው ይደረጋል። ያኔ ደግሞ አርሰናል እድሉን ይሞክራል። ግብ ያስቆጠረባቸው አንቶኒ ጎርደን ግን ልክ ጨዋታው ከተጠናቀቀ በኋላ ቺ የተለመደችዋን stay humble አሳይቷል። እሱም በሃላንድ የተነሳች ነገር ነበረች እቺ። በእርግጥ አርሰናሎች ለሃላንድ ምላሽ ሰጥቶታል። በቀጣይ እንግዲህ ለጎርደን ደግሞ ምላሽ የሚሰጡበት የኤምሬትስ ጨዋታ ይጠብቃቸዋል። በጎርደን በኩልም እንግዲህ ድሉን ለማጣጣም ተረጋግተን መቀመጥ አለብን የሚል መልእክትን ካስተላለፈ በኋላ አርሰናሎች ለኤምሬትሱ ጨዋታ እንጠብቃለን፣ ለሱ ደግሞ ምላሽ ለመስጠት እያሉ ነው። ለሃላንድ ግን በቂ ምላሽ እንደሰጡ ተመልክተናል። የኤምሬትሱ 5-1 ድል ላይ ሊስ ፕሬዚዳንት ስቲች ዲያማኒ ስለ ፓትሪክ ዶርጉ ዝውውር ሀሳቡን አጋርቷል። ከዝውውሩ መሳካት በኋላ ዶርጉን በውሰት ውል እስከ ውድድር ዘመኑ መጨረሻ ድረስ በክለባችን ለማቆየት ፈልገን ነበር፣ ሞክረን ነበር። ነገር ግን የተጫዋቹ ባለቤት ማንቸስተር ዩናይትድ ፈቃደኛ አልነበሩም። ተጫዋቹን እጅጉን ፈልገውት ነበር። ዶርጉም ወደ ማንቸስተር ዩናይትድ ቶሎ መሄድ ፈልጎ ነበርም። ዩናይትድ ካለበት የግራ መከላከል ችግር አንጻር ፈጥነው ተጫዋቹን የግላቸው ማድረግ ስለፈለጉ እንጂ እኛ እስከ ዓመቱ መጨረሻ ቢያንስ በውሰት እንዲቆይልን ፈልገን ነበረ ብለዋል። በዛሬው ዕለት በማንቸስተር አንድ የሚታሰብ ቀን አለ። ልክ February 6 1958 የሞኒኮ አደጋ ማለት ነው። እንደ አውሮፓውያን አቆጣጠር February 6 ቀን 1958 የሞኒክ አውሮፕላን አደጋ 23 ተሳፋሪዎችና የበረራ ሰራተኞችን ሕይወት የቀጠፈ ሲሆን ከነዚህ ውስጥ ስምንት የማንቸስተር ዩናይትድ ተጫዋቾችና ሶስት የክለቡ ባለስልጣናት ይገኙ ነበረ። ልክ በዛሬው ዕለት ነበረ ህይወታቸው ያለፉት። በዛሬው ዕለት በበርካታ ስፖርታውያን ዘንድ በበርካታ ታላላቅ ክለቦችም ዘንድ ይህ ቀን ታስቦ እየዋለ ይገኛል። የሙኒኩ አደጋ በሚል በርካቶች ያስታውሱታል። ሌኒ ዮሮ በሩበን አሞሪም ዙሪያ አንድ አነጋጋሪ ሀሳብ አጋርቷል። ከሜዳ ውጪ ተግሳጽ ከሰጠህ ጠንክረህ መስራት አለብህ። ስልጠናው ለእኛም በጣም አስፈላጊ ነው። ሩበን አሞሪም በልምምድ ወቅት ሰነፍ ከሆንክና በአግባቡ ካልሰራ አሞሪም አይወድህም። ስለሆነም በቀጣይ ጨዋታ ላይ ያለምንም ጥርጥር አትገኝም። በልምምድ ሜዳ ላይ የምናሳየው performance ለቀጣይ ጨዋታ ዋስትና ነው። ሩበን አሞሪም ጠንክሮ የማይሰራን ሰው አይወድም ሲል ተደምጧል። አርኔ ስሎት፣ ትሬንት፣ ሳላህና ቨርጅል ቫንዳይክ እስካሁን ድረስ ኮንትራታቸውን አላደሱም። ስለዚህ ለየትኛውም ለሚፈጠር ነገር ንቁ ሆነን መዘጋጀት አለብን ሲሉ እንቅጩን ተናግረዋል። አሁን አዲስ መዋቅር ስላለን ባለን ሀብት በዚህ ውድድር ዓመት አይተን ነው የምንገመግመው። ይህንን ሪቻርድም እኔም በተደጋጋሚ ብለናል። እኛ መጀመሪያ ማየት የምንፈልገው በእጃችን ላይ ያሉትን ተጫዋቾች ነው። ከዛ ወደ ዝውውር ገበያው እንገባለን ሲሉ ተደምጠዋል። ኮዲ ጋክፖን በተመለከተ ኮዲ ጋክፖ በዚህ season በካራባው ካፕ ከፍተኛው xG ወይም expected goal ያስመዘገበ ተጫዋች ነው። 3.24 ግብ የማስቆጠር ንጻሬ ያለው፣ ይህም ከፍ ያለ ነው። ኮዲ ጋክፖ በካራባው ካፕ ይህም የተጫወተው ካሉት ሁሉም ውድድሮች ውስጥ የእሱ ትልቁ ነው። ሌላኛው ባለፈው የውድድር ዓመት ሪያን ግራቨንበርሽ በአጠቃላይ በየርገን ክሎፕ ስር ማለት ነው 12 ጨዋታዎችን ብቻ ነው ያደረገው። ዘንድሮ ግን ከቨርጅል ቫንዳይክ፣ ሳላህ እኩል 23 ጨዋታዎችን ለሊቨርፑል ያደረገው እሱ ብቻ ነው። ወይም ሶስቱ ናቸው አንድ ላይ፣ ቫንዳይክ፣ ሳላና እንደዚሁም ሪያን ግራቨንበርች ናቸው። አጠቃላይ ሙሉ የፕሪሚየር ሊግ ጨዋታን ያደረጉት። እጅግ በጣም አስደናቂ ተጫዋች ሆኖ ቀጥሏል። ዘንድሮም በፕሪሚየር ሊጉ በቦታው ላይ ምርጥ ከሚባሉ ተጫዋቾች አንደኛው ሆኖ ነው የቀጠለው። ዛሬ ደግሞ ሊቨርፑል የካራባኦ ካፕ የግማሽ ፍጻሜ መልስ ጨዋታ አለበት። ጨዋታው አንፊልድ ምሽት 5 ሰዓት ይደረጋል። ስቴዲየሙ አንፊልድ ነው። በሊቨርፑል በኩል 1-0 እየተመሩ ነው ጨዋታውን የሚጀምሩት። ይህን ጨዋታ ለመገልበጥ ጨዋታው ለሊቨርፑል ወሳኝ ነው። ክሬግ ፓውሰን ጨዋታውን በመሃል ሜዳ ዳኝነት የሚመሩት ይሆናል። 185 ጊዜ በነጥብ ጨዋታም 91 ሊቨርፑል፣ 44 ጊዜ አቻ፣ 50 ጊዜ እንደዚሁ ቶትናም አሸንፏል። የሊቨርፑል የሚጠበቅ 4-2-3-1 formation አሊሰን፣ ኮነር ብራድሊ፣ ኮናቴ፣ ቨርጅል ቫንዳይክ፣ ሮበርትሰን፣ ግራቨንበርች፣ ማካሊስተር፣ ሶቦዝላይ፣ ሳላ፣ ጋክፖ እና ዲያዝ ይጠበቃሉ። በቶተንሃም በኩል 4-2-3-1 ተመሳሳይም ኪንስኪ ግብ ጠባቂ ነው። ያው ቪካሪ ጉዳት ላይ ስላለ ስፒንስ፣ ዴቪስ፣ ግሬ፣ ፔድሮ፣ ሳር፣ በርግቫል፣ ኩሉሴቭስኪ፣ ቢሱማ፣ ሪቻርልሰን፣ ሰን ይጫወታሉ። በርግቫል ግብ እንዳስቆጠረ ይታወቃል። በመጀመሪያው ዙር ውድድር ላይ ጆ ጎሜዝ እና ትሬንት አሌክሳንደር አርኖልድ በጉዳት ምክንያት ለሊቨርፑል ግልጋሎት የማይሰጡ ተጫዋቾች ናቸው። በቶተንሃም ሆትስፐርስ በኩል ሶላንኬ፣ ቪካሪ፣ ቫንደቪን፣ ሮሜሮ፣ ኡዱጌ፣ ማዲሰን፣ ድራጉሴን በጉዳት ምክንያት በዚህ ወሳኝ ጨዋታ ላይ ለክለቦቻቸውም ግልጋሎት ከማይሰጡ ተጫዋቾች ናቸው። ቶትናም ዘንድሮ በፕሪሚየር ሊጉ ከሚታወቅበት አንደኛው ነገር ያስመዘገባቸው የጉዳት ዝርዝሩ ሁኔታዎች እንደሆነ ይታወቃልና በዚህ ምክንያት ዛሬም ወሳኝ ተጫዋቾቹን ሳይዝ ይገባል። ጉዳትን ካነሳን ግን በማንቸስተር ዩናይትድም እንደዚህ አይነት ነገሮችን የ ACL ጉዳት እየሰማን ነው። ዘንድሮ የ ACL ጉዳት ጠንከር ብሏል። ሊሳንድሮ ማርቲኔዝ የ ACL ጉዳት አጋጥሞት በክለቡ እንግዲህ በዚህ ውድድር ዓመት ዳግም እንደማንመለከተው ይታወቃል። ቶትናም ቤት እንደዚህ አይነት የጉዳት አደጋዎች ሰለባዎች ከፍ ያሉ ናቸው። ለማንኛውም ውድ ቤተሰቦቻችን፣ ከዚህኛው የስፖርት የዩቲዩብ ቻናላችን እናንተ ውድ አድማጮቻችን በዚህ ሰዓት ብትሰሟቸው ብለን የመራረጥንላችሁ ስፖርታዊ ጥንቅራችን ይህን ይመስል ነበር። ከወደዳችሁን እንደ ሁልጊዜው like አድርጉን እንላለን። አበረታቱን። ሀሳብ አስተያየታችሁንም በጨዋታም ዙሪያ ግምት ሊሆን ይችላል፣ አሊያም በክለቦቻችሁ ዙሪያ ልታጋሩን ትችላላችሁ። በቀጣይ የስፖርት የመረጃ ክፍለ ጊዜ እንገናኛለን። ለነበረን ጊዜ ከልብ አመሰገን።